በአሁኑ ሰዓት ዓለምን እያስጨነቃት የሚገኘው ኮቪድ-19 የኮሮና ቫይረስ በዓለም አቀፍ ደረጃ ከ350 ሺህ በላይ የሚደርሱትን አጥቅቶ እንግዲህ ከ16 ሺህ በላይ የሚሆኑትን ደግሞ ለህልፈት ዳርጓል። ይህ መረጃ እስከተጠናቀረበት ጊዜ ድረስ ማለት ነው። በኢትዮጵያም እንግዲህ የመጀመሪያው የቫይረሱ ተጠቂ መጋቢት 3 ቀን እንደተገኘ ይታወቃል። ባለሙያዎች ማህበራዊ ርቀትን መገደብ ለዚህ መፍትሄ የሚያመጣ እንደሆነ ምንም እንኳ ቢገልጹ፣ ዋልታ ቴሌቪዥን ቅኝት ባደረገባቸው እንደ አትክልት ተራና ፒያሳን በመሰሉ አካባቢዎች ግን ማህበረሰባዊ ርቀቱን እየጠበቀ እንዳልሆነ ለመታዘብ ችሏል።
አንዳንድ ነገር ልንገዛ ብለን ነው እንጂ የመጣ ነው። አሁን ይሄ በጣም አስቸጋሪ ነው። እንደዚህ አይነት ሰው የሚበዛበት ቦታ ላይ ብዙ ሰው ሊያዝ ይችላል። አሁን እዚህ እንደዚህ አይነት ቦታ ላይ ማለት ጤና ቢሮዎች እንኳን ሰው መድቦ እዚህ ቦታ ላይ የሚመጣ ሰው ሁሉ መመርመር አለበት ነው የምለው ነው እንደኔ ማለት ነው።
ርቀት ጠብቀን አልሄድንም። ታክሲ ላይ ሰው በሰው ላይ ነው የሚነባበረው። ራሳችን ለመጠበቅ ራሳችን በሽታውን ለመከላከል አልቻልንም። ጥፋተኛ ነን።
ህብረተሰቡ ይሄን ነገር በደንብ ገብቶት አሁን እዚህ እንግዲህ አረ እንራራቅ አንዳንድ ሜትር ተብሏል። ልንራራቅ አንችልም። በሽታው ቢመጣ ግን ሁሉም ቤት ነው የሚገባው። እያንዳንዱ ሀብታም የለም፣ ደሃ የለም፣ ብር አለው ብር የለውም የለም። ዘንድሮ በሁሉም ነው የመጣው። ስለዚህ ርቀታችንን እያንዳንዳችን ብንጠብቅ ጥሩ ነው።
በአሁኑ ሰዓት ጣሊያን የምታክል የአውሮፓን ሀገር ከአቅሜ በላይ ነች የማለትን ያህል እጅ የመስጠት ደረጃ ላይ ደርሷል። እኛ ከኛ ጋርስ ቢመጣ ለነገ ማሰብ አለብን። ርቀቶቻችንን መገደብ አለብን። ከአቅም በላይ ካልሆነ በስተቀር እንቅስቃሴ የሰፉ እንቅስቃሴዎችን ትራንስፖርትን ተጠቅመን መሄድ የለብንም።
የኮሮና 19 ቫይረስን ለመከላከል ማህበራዊ ርቀትን መወሰን አይነተኛ መፍትሄ እንደሆነ ተነግሯል። ይሁንና ከጀርባዬ እንደምትመለከቱት የኤሌክትሪክ አገልግሎት ክፍያን ለመክፈል የመጡ ደንበኞች በዚህ በምትመለከቱት መልኩ ተፋፍገው አንድ ላይ ማህበራዊ ርቀታቸውን ሳይጠብቁ ለመቆም ተገደዋል ማለት ነው። እንግዲህ የሚመለከተው አካል እንደዚህ ይሄን መሰል ክፍያዎችን በሌሎች አማራጮች ማህበረሰቡን እንደዚህ ተፋፍጎ እንዳይቆም በሚያደርጉ አማራጮች መክፈል የሚያስችለውን አማራጭ ዘዴ እንዲያቀርብ ሊሰራ ይገባል የሚል መልእክት ማስተላለፍ እንወዳለን።
የመጣሁትም ካርድ ለመክፈል ነው። የ bill እንኳን አይደለም። የ bill ከዚህ በፊትም እንደዚህ ብዛት አለው። ለካርድ ነው የመጣው። ስንት ሰዓት ሙሉ ቆም ያለኝ ውስጥ የሚሰሩት አንድ ሰው ናቸው። ይህ ቫይረስ ደግሞ በሙሉ ሚዲያ ይወራል። በዓለም አቀፍም እንደዛው ነው። ግን ይሄን መቀነስ እንኳን አልተቻለም። ቢያንስ ውስጥ አንድ ሰው ብቻ ነው የሚሰራ። አንድ አራት አምስት ሰው መሆን አለባት።
ብዙ ቦታ ስታዩ እንደዚህ አይነት ለ service የሚሰበሰበው ቦታ ብቻም አይደለም፣ መንገድ ላይም ሲታይ የተለያየ ቦታ ሰዎቹን ስትመለከቲ አንድ ላይ ነው በቃ ተሰብስቦ ለበሽታ ምንም care አልሰጠም፣ ሰው care አልሰጠም። ያ በሽታውን normally ሌሎች ዓለማት ያደጉ ሀገራት ቦታ የሰጡትን ያህል የኛ ህብረተሰብ ቦታ አልሰጠም።
ህብረተሰቡ ገና ግንዛቤው ገና ነው። አብዛኛው ያው ኢትዮጵያችን የተለያዩ ባህሎች እንዲሁም የእምነቶች ባለቤት እንደመሆኗ ሰው አብዛኛውን የሚዘናጋው እግዚአብሔር አለኝ አላህ አለኝ እንደዚህ በሚል እየተዘናጋ ነው። ስለዚህ ያ ሳይሆን እግዚአብሔር እንዳለ ሆኖ በጸሎትም ሆኖ ጥንቃቄው እንዳለ ቢሆን እጅ መታጠብ፣ እንደገና ርቀትን መጠበቅ ይሄ ከህብረተሰቡ እጅግ በጣም ይጠበቃል።
እንግዲህ ይሄን ቫይረስ ለመቆጣጠር በባለሙያዎች የሚሰጡ ምክሮች አሉ። እነዚህም እጅን መታጠብ፣ የንጽህና መጠበቂያ ቁሳቁሶችን መጠቀም፣ ማህበራዊ ርቀትን መገደብ እንዲሁም አላስፈላጊ ለሆኑ ጉዳዮች ከቤት ውስጥ አለመውጣት ይመከራል። ማህበረሰቡም እንግዲህ በዚህ ረገድ እውቀቱን በማሳደግ ለራሱም ለማህበረሰቡም እንዲሁም ለሌላውም ወገኑም ሲል ከቤት ባለመውጣትና የሚሰጡ ምክሮችን በመቀበል የራሱን ኃላፊነት ይወጣ ልንል እንወዳለን።